ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን እናስቀድም። የተጀመሩ የልማት ስራዎችን ለማስቀጠል ገቢን ከተለያዩ ምንጮች በአግባቡ መሰብሰብ እንደሚያስፈልግ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሳንዮ ተናገሩ። በተመዘገቡ ስኬቶች ባለመዘናጋት በሚቀሩ ጉዳዮች ላይ ትኩረት ማድረግ እንደሚያስፈልግ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው ገለጹ። የሲሚንቶ ንግድና መሰረታዊ የፍጆታ እቃዎችን በተመለከተ የወጡ መመሪያዎች ገበያውን በማረጋጋትና የዋጋ ግሽበትን በመቀነስ ምርታዊ ለውጥ ማምጣታቸውን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ከውጭ ትራምፕ ወደ አሜሪካ በሚገቡ የብረትና የአልሙኒየም ምርቶች ላይ የ25% ታሪፍ ጣሉ። በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። የተጀመሩ የልማት ስራዎችን ለማስቀጠል ገቢን ከተለያዩ ምንጮች በአግባቡ መሰብሰብ እንደሚያስፈልግ የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ ሳንዮ ተናገሩ። ዋና አስተዳዳሪው ከሆሳዕና ከተማ አስተዳደር አመራሮችና ባለሙያዎች ጋር መደበኛና ወቅታዊ ስራ አፈጻጸሞችን ገምግሟል። ለምለም ኢዩኤል ተጨማሪውን ይዛለች።
የሆሳዕና ከተማ ለሀዲያ ዞን አልፎም ለማዕከላዊ ኢትዮጵያ ክልል መቀመጫ በመሆኑ ለነዋሪዎች ምቹ፣ ማራኪ፣ ጽዱና አረንጓዴ አካባቢን መፍጠር እንደሚያስፈልግም በብዙ ይነገራል። ለዚህም የገቢ አማራጮችን አሟጦ መጠቀም፣ የተጀመሩ የልማት ስራዎችን ለማስቀጠል ገቢን በአግባቡ መሰብሰብ ይኖርበታል። በጤናና በገቢ አሰባሰብ ላይ እስካሁን የተከናወኑ ተግባራት ከሚመለከተው አካላት ቀርቦ ውይይት ተካሂዷል። የገቢ አሰባሰብን በሚመለከት በዓመቱ 2.5 ቢሊዮን ብር ለመሰብሰብ ታቅዶ በ7 ወራት 607.1 ሚሊዮን ብር መሰብሰብ ተችሏል። በዓመቱ የታቀደው እቅድ ለማሳካት የተሰሩ ስራዎች ቢኖርም እስካሁን ማሳካት የተቻለው ከ123% ነው። ከኢንቨስትመንት ፈቃድ፣ ከሊዝ መሬት፣ ከህንፃዎች፣ ከግድግዳና ጣሪያ፣ ከአከራይና ተከራይ የመሳሰሉት ገቢዎችና የጤና መድን ወይም የማጤማ መዋጮ በአግባቡ እንደማይሰበሰብ ነው በሪፖርቱ የተገለጸው። ማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ምክትል ኃላፊ አቶ ደግፌ መለሰ ዝቅተኛ ሆኖ ለተመዘገበው ገቢ አሰባሰብ ምክንያቱ ታውቆ ቅንጅታዊ አሰራር በመዘርጋት ገቢዎችን በአግባቡ መሰብሰብ ያስፈልጋል ብለዋል። ከህንፃዎችና ከኢንቨስትመንት ፈቃድ የሚሰበሰበው ግብር ወደ ገቢ መምጣት አለበት ብለው ሁሉም መስሪያ ቤቶች ለስራ ተፈጻሚነት የበኩላቸውን ድጋፍ እንዲያደርጉ አስተያየታቸውን ሰጥተዋል። ከ3000 በላይ የሚሆኑ የአከራይ ተከራይ ውል እንዳለ በሪፖርቱ መጠቀሱን አንስተው እነዚህን ሁሉ ወደ ገቢ በመቀየር የሆሳዕና ከተማን በአጭር ጊዜ ውስጥ በመቀየር የህብረተሰቡን የልማት ፍላጎት ማሟላት እንደሚቻል አቶ ደግፌ ገልጸዋል። የሀዲያ ዞን ከተማ ልማት ኮንስትራክሽን መምሪያ ኃላፊ አቶ ተሾመ አናሙ በገቢ አሰባሰብ ላይ የታየውን ዝቅተኛ አፈጻጸም ለመቅረፍ በህንፃ ግብር ላይ ያለውን የግልጸኝነትና ተጠያቂነት ጉድለቶች በማረም ከ120 ህንፃ ግምት ወደ 210 ህንፃዎች ተገምተዋል ብለዋል። በቀጣይ የኢንቨስትመንት ፈቃድ ወስደው ያልከፈሉትን ፈቃድ እስከ መሰረዝና በህንፃዎች ግምት ላይም ሁሉም ወደ ስራ እንዲገቡ መወሰኑ አንስተዋል። በገቢ አሰባሰብ ላይ ትኩረት አልተሰጠበትም ያሉት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ ይህም ደግሞ የተጀመሩ የልማት ስራዎች ባሉበት እንዲቆዩ ምክንያት ሆኗል ብለዋል። የተለያዩ የገቢ አማራጮችን በአግባቡ በመጠቀም የኮሪደር ልማት፣ የውስጥ ለውስጥ አስፋልት ስራዎችና ሌሎች የልማት ተግባራትን በማስቀጠል ከተማዋን ለነዋሪዎች ምቹና ማራኪ ማድረግ የሁሉም ድርሻ እንደሆነ አስረድተዋል። የማጤማ መዋጮ በአግባቡ መሰብሰብ አለበት ያሉት ዋና አስተዳዳሪው አመራሩ ከእያንዳንዱ አባወራዎች በቁርጠኝነት በመሰብሰብ ህብረተሰቡን የአገልግሎቱ ተጠቃሚ እንዲሆኑ መስራት አለባቸው ብለዋል ሲል አዳነ በየነ ዘግቧል።
የከተማ ሰላም እንዲረጋገጥ ከጸጥታ አካላት ጋር በቅንጅት እየሰሩ መሆናቸውን አንዳንድ የፎንቆ ከተማ ነዋሪዎች ተናገሩ። የከተማው የጸጥታ አካላትም ህዝብን በማሳተፍ የተሻለ አካባቢ መፍጠር መቻሉን ገልጸዋል። ቤተልሔም ደመቀ ዝርዝሩን ይዛለች።
የከተማን ሰላም ለማረጋገጥ ከጸጥታ አካላት ጋር በቅንጅት እየሰሩ መሆናቸውን አንዳንድ የፎንቆ ከተማ ነዋሪዎች ተናግረው የአካባቢው ሰላም መረጋጋት ደግሞ ለከተማ ልማትና ማህበራዊ እንቅስቃሴ ወሳኝ መሆኑን ተናግረዋል።
ህብረተሰቡ ሰላም ከሌለ መኖር ስለማይቻል ሰላም ሀብት፣ ሰላም ጤንነት፣ ሰላም ፍቅር መሆኑን ህብረተሰቡ በደንብ ያውቃል። አውቆ እየተጠበቀ እንደም የሰላም ቀጠና እየተባለ የምትጠራበት ከተማ ነች እቺ።
ፎንቆ ከተማ ማለት ህዝቡንና ልማቷን ከሰላም አንጻር በጣም ጥሩ፣ እርስ በርስ ህዝቡም በነቂስ ወጥቶ ሰላሟን እየጠበቀ ያለች ከተማ ስለመሆኗ ህዝቡም በነቂስ ወጥቶ ሁሉንም ነገር ሰላም እንዲሆን እየጠበቀ ያለች ከተማ ናት ማለት ነው።
የከተማው ሕዝብ እርስ በእርስ ተባብሮና ተከባብሮ በሰላም እየኖሩ መሆናቸውን የገለጹት ነዋሪዎቹ የአካባቢውን ሰላምና ጸጥታ መጠበቅ የአንድ ወገን ጉዳይ ብቻ እንዳልሆነም አንስተዋል።
ሰው ሰላምን ማግኘት አለበት በሚል እሳቤ በሰላም ላይ እየተሰራ ያለው ቀንና ሌሊት በሰፊ ከህብረተሰብ ጋር በመተባበር የሰላም ዙሪያ ላይ ሰፊ ስራ እየተሰራ ነው የሚገኘው በአሁኑ ሰዓት።
ይህን ሰላም ያለው አካል ካለው ባለድርሻ ጋር ተናቦ ተቀናጅተው ከመራ ለቀጣይ ትውልድ ትሩፋት የሚሆን ነገር ያለበት ሁኔታ ነው ያለው።
የከተማውን ጸጥታ ለመጠበቅ በቅንጅት እየተሰራ መሆኑን የጠቆሙት ነዋሪዎቹ ማህበረሰብ ከመንግስት ጎን በመሆን ከተማዋን በማሳደግ ላይ እንደሆኑም አብራርተዋል። አቶ ስርጎታ አወል የከተማው ጸጥታ ክላስተር ጽሕፈት ቤት ኃላፊ በበኩላቸው የጸጥታ መዋቅር የከተማ ነዋሪዎች መሳተፍ የተሻለ አካባቢ መፍጠር መቻሉን አስረድተዋል።
በከተማው ላይ ያለው መልካም አየር በዚህ መልኩ እንዲቀጥል ከህብረተሰብ ጋር በመሆን ህብረተሰቡን በማወያየት ባለን የጸጥታ ኃይል አቅም ብቻ ሳይሆን ህዝቡን በማሳተፍ እየተወያየን ያው ሰላምን በማስቀጠል ላይ ነን ያለነው። አንጻራዊ ሰላም አለ ብለን ነው የምናምነው። ሰው በሰላም ወጥቶ ይገባል፣ ይነግዳል፣ ያርሳል። በከተማው ላይ የሚሰሩ ስራዎች እየተሰሩ በጥሩ ደረጃ ላይ አለን ብለን እናምናለን። ይህን ለማስቀጠልም አንድ 15 መንደር ነው ያለን። በ15ቱ መንደር ሚሊሻ አደራጅተን ከ10 10 የሚሆኑ ሚሊሻዎችን አደራጅተን ወደ 150 ሚሊሻ አለን። በየአካባቢው ያለውን ሰላምና ጸጥታ እነሱ ይጠብቃሉ። ጥቂት ፖሊስ ኃይል አለን። ፖሊስ ኃይሉም መንደሩን ይዞ ህዝቡን ያነቃቃል፣ ያወያያል። በሰላሙ ላይ በብዙ እንሰራለን።
ህዝብን በማሳተፍ የተፈጠረውን ሰላም ለማወክ አልፎ አልፎ ከሌሎች አካባቢዎች በሚመጡ አካላት የሚፈጠሩ ችግሮችንም ለመቅረፍ የተለያዩ አደረጃጀት በመፍጠር ለውጥ መምጣቱን ገልጸዋል። አለፍ ሲልም በፍርድ ቤቶች ውሳኔ በመስጠት የከተማውን ጸጥታ ማስጠበቅ መቻሉን ተናግረው ይህን ሰላም ለማስቀጠልም ሁሉም ለሰላም ዘብ መቆም እንዳለባቸውም መልእክት አስተላልፈዋል።
ሰላም ካለ ሁሉም አለ። ሰላም ባለበት ነው ሌላ ነገር ማለም፣ ማቀድ፣ መስራት፣ ማከናወን የሚቻለው። ስለዚህ ሁላችንም በየአቅማችን በየደረጃችን የምናበረክተው አስተዋጽኦ ሰላምን ሊያሰፍንልን ይችላል። ልጅ ወይም ወጣት፣ ትምህርት ቤት፣ ተቋማት ሁሉም የበኩላቸውን ካደረጉ ሰላምን ማረጋገጥ ይቻላል። አንዳንድ ችግሮች ሲኖር ጥቆማ መስጠት፣ ትምህርት መስጠት፣ ግንዛቤን መስጠት፣ ለሚመለከተው ማሳወቅ፣ የሚመለከተውን ፈጣን ምላሽ መስጠት፣ so እጅ ለእጅ ተያይዘን ሁላችንም ለአካባቢው ሰላም፣ ለከተማችን ሰላም፣ በከተማው ክልል ብቻ አይደለም። አሁን ከተማ እንደመሆኑ መጠን ብዙሃን በተለያየ ስራ የሚተዳደሩ አካላት ወደዚህ የመሳብ እድል አለ። የአንድ ማህበረሰብ ከተማ አይደለችም፣ የብሔር ብሔረሰብ ከተማ ነው እየሆነች ያለችው እና ይህንን የሚመጣውንም ለስራ የሚመጣውንም ማስተናገድ፣ በሌላ ጎኑ ደግሞ ለጸጥታ አካላት ጋር ከጸጥታ አካላት ጋርም በቅርበት ተቀናጅቶ ሁሉም በጋራ ከሰራን በጋራ ደግሞ ለውጥን እናገኛለን። ሁላችንም ለሰላም ዘብ እንቁም፣ ዘብ እንቁም። አይተን ለዚህ ከተማ ሰላም ሌላ የሚመጣ ኃይል የለም። እኛው ራሳችን ነው ሰላማችን ማስጠበቅ የምንችለው የሚለው ለዚህም ሁላችንም በትኩረት እንነሳ የሚለው ነው ማለት የምችለው።
በህብረተሰብ ተሳትፎ የተሰሩ የመንገድ ስራዎች ህዝቡ በልማት ከመንግስት ጎን መሆኑን የሚያሳይ ነው ሲሉ የአመካ ወረዳ ነዋሪዎች ተናገሩ። በህብረተሰብ ተሳትፎ የተሰራው 78 ኪሎ ሜትር መንገድ በቀድሞ ደቡብ ብሔር ብሔረሰቦች ህዝቦች ክልላዊ መንግስት ቃል የተገባው ጠጠር የማልበስ ስራ አዲሱ ክልል ተቀብሎ ተፈጻሚ እንዲያደርግም የወረዳው ነዋሪዎች ጠይቀዋል። ፋሲል ወንድሙ ዝርዝሩን ይዟል።
የአመካ ወረዳ ጥኒቃ ቀበሌ ነዋሪ አቶ እድሉ ኤርዋሮና ወታደር ግርማ ደበሌ በቀበሌው ህብረተሰቡን በማስተባበር የመንገድ ጥገናና ከፈታ ስራ መሰራቱን ገልጸው ይህም ህዝቡ ለልማት ከመንግስት ጎን መቆሙን የሚያሳይ ነውም ብለዋል።
ህዝብ በጉልበቱ ነው ይሄ መንገድ እየጠረገ ያለው፣ እየከፈተ ያለው እና ምንድነው ገንዘቡ አዋጥቶ፣ ጉልበቱ ጊዜ ሰጥቶ፣ ንብረት በግራና ቀኝ እንደምታየው ይሄ ሀብት ቢመዘገብ ትልቅ ገንዘብ ነው። ይሄ ሁሉ መንገድ ከሌለ ሰውና ሰው መገናኘት አይችልም። ነፍሰ ጡር እናቶች ቢኖሩ አምቡላንስ ገብቶ መጫን አይችልም እና ብዙ ትምህርት ቤት ተማሪዎች ሄደው መምጣት አይችሉም።
መስከረም 30 ቀን እቅዱን በይፋ ጀመርን። ጀምረን ከላይ ከቃለ ሕይወት ቤተ ክርስቲያን መንደር አንስተን እስከ ሻጴ ወንዝ ድረስ እስከ ታህሳስ 30 ድረስ ብዙ ስራ ሰርተን ከዛ በኋላ አዝመራው ሲያስቸግረን ያው ገና እስከሚወጣ ብለን አቁመን አሁን ገና ከወጣ በኋላ 3 ሳምንታት በተከታታይ ሰርተናል። አላለቀም።
ልማት ወሳኝ ነው።
ልማት ከሌለ ህዝብና ትውልድ አብሮ መቀጠል አይችልም። ልማት መንገድ ሲኖር፣ ንጹህ ውሃ መጠጥ ሲኖር፣ እንዲሁም መብራት ሲኖር፣ መሰረተ ልማቶች በአጠቃላይ ተደራሽነት ሲኖራቸው ለህዝቡ ትልቅ ፋይዳ አለው።
የወረዳው ነዋሪዎች ከዚህ ቀደም በህብረተሰብ ተሳትፎ የተሰሩ 78 ኪሎ ሜትር በቀድሞ ደቡብ ብሔር ብሔረሰቦች ክልላዊ መንግስት ጠጠር ለማልበስ ቃል ተገብቶ እንደነበር አንስተው አዲሱ ክልል የተሰሩ መንገዶች በጎርፍ እንዳይወሰዱ ቃል የተገባውን ተፈጻሚ እንዲሆንም ጠይቋል።
ከጌጃ ተነስቶ እስከ ኢብቾ ድረስ በገበሬ ተዋጥቶ የተሰራ መንገድ ነው። ግን እስከ ዛሬ ድረስ ገበሬ ይህን ያህል ሰርቶ ሲያበቃ ይኸው አሁን ማነው ተፈራርሷል። እንዳያችሁ ነው። ጎርፍ ወስዶታል።
በማህበረሰብ ተሳትፎ ነው የተሰራው እና በወቅቱም እኔ ኮሚቴ ነበርኩኝ። ስለዚህ ያው ህዝብ ገንዘብ አዋጥቶ ነው እና በራሱ ጊዜ ማለት ነው ንብረቱን ጨፍጭፎ ነው የሰራው። ነገር ግን አሁን ይሄ እንደምታዩት ነው የሆነው መንገዱ ማለት ነው እና አስታዋሽ ያጣ መንገድ ነው እና ክልል ቀድሞ የነበረው የደቡብ ክልል ማለት ነው እዚህ ርዕሰ መስተዳደሩ በዚህ መንገድ አልፎ ማለት ነው እና በቅርብ ጊዜ ይሰራል በሚል ተይዞ ነበር። የሆነው ሆኖ ያው ህዝቡ አሁንም በተስፋ ላይ ነው ያለው።
ያለችውን በግ ሽጦ ግደር ሽጦ የሰራውን እንደገና ጎርፍ ቦርብሮ ሲወስድ ያው የክልል መንግስትም ይህን መንገድ በቅድሚያ እሰራለሁ ብለው ቃል ገብቶ ነበር። ህዝቡ ይህን ሰምቶ ደስ ሲል ደግሞ ነገሩ የማይሆን ውሸት ሆኖ ተገኘ። ከዛ በኋላ ለህብረተሰቡ መሰረተ ልማት ጉዳይ አሁን የሚዋጣ መዋጮ እንኳን አንከፍልም፣ መንግስት ይዋሻል ወይ ይሰራል ብሎ ቅሬታ እያሰማ ነው።
የአመካ ወረዳ መንገድ ትራንስፖርት ጽሕፈት ቤት ኃላፊ አቶ ጌጃ ዶልቾ በወረዳው በሁሉም ቀበሌዎች በህብረተሰብ ተሳትፎ የአፈር ስራ መሰራቱንም ተናግረዋል።
2017 እንደ ወረዳችን አዲስ የከፈታ ስራ በሁለት ቀበሌያት ተሰርተዋል። አንዱ ጥኒቃ ቀበሌ ነው። በእናት ኤሎ ጎጥ በሚባል ጎጥ ላይ 3.5 ኪሎ ሜትር ያህል አዲስ የከፈታ ስራ በህብረተሰብ ተሳትፎ በህብረተሰብ ጉልበት ተሰርተዋል። ሁለተኛ በዲማ ቀበሌ አንጅራራ ጎጥ እንደዚሁ 3 ኪሎ ሜትር አዲስ የከፈታ ስራዎች ተሰርተዋል። እንደ አጠቃላይ ግን በ2017 ዓ.ም በአንደኛ መንፈቅ ዓመት ወይንም በ6 ወራት ውስጥ በሁሉም ቀበሌያት እነዚህ ከዚህ ቀደም ሲል የተሰሩ የአፈር ስራ፣ ክረምት በጎርፍ የተጎዱ መንገዶች የጥገና ስራዎች ተሰርተዋል። እንደ አጠቃላይ 31.5 ኪሎ ሜትር የጥገና ስራዎች ተሰርተዋል።
የመንገድ ተደራሽነትን ለማስፋት ህብረተሰቡ የሰራውን መንገድ በቀድሞ ደቡብ ብሔር ብሔረሰቦች ክልላዊ መንግስት ጥናት በማድረግ ስራ ጀምሮ እንደነበር አንስተው ተግባራዊ ባለመሆኑ ቅሬታ እያስነሳ እንደሆነም አንስተዋል።
እነዚህ መንገዶች ያው የጠጠር የማልበስ ስራ ባለመሰራቱ የህዝቡ ሮሮ በጣም እየተሰማ ነው ያለው። እንግዲህ ከዚህ በፊት በደቡብ ክልል በነበርን ሰዓት እነዚህ መንገዶች ጥናት ተሰርቶ የጠጠር የማልበስ ስራ ክልል ኃላፊነት ወስዶ ነበር። ክልል ተግባራዊ ማድረግ ባለመቻሉ ህዝቡ ተበደልን የሚል ስሜት እያሰማ ነው የሚገኝ። ያ ነው ያለው። ግን የአፈር ስራ ሙሉ በሙሉ በወረዳችን በህብረተሰብ ተሳትፎ ተሰርቷል ማለት ይቻላል በሁሉም ቀበሌ።
የአመካ ወረዳ ዋና አስተዳዳሪ አቶ ደገፈ ሎባንጎ በበኩላቸው በወረዳው ሰፊ መንገዶች በህብረተሰብ ተሳትፎ የከፈታ፣ የጥገናና ጠጠር የማልበስ ስራ መሰራቱንም አስገንዝበዋል። በወረዳው የመንገድ ተደራሽነትን ለማስፋት በህብረተሰብ ተሳትፎ የተሰሩ ስራዎች ጎርፍ እንዳይወስድ ከሆሳዕና መንገዶች ባለስልጣናት ጋር በመተባበር ጅምር ስራዎች መኖሩንም ጠቁሟል።
ጊዳሻ ማዞሪያ እስከ አንጣጣ አቦ ቤርሳን ድረስ ያለውን ጠጠር፣ dump የሆነ ጠጠር በክልል ገጠር መንገድ ድጋፍ የብተና ስራ ተሰርቶ አልቋል። ሌላ ተጨማሪ እዚህ ከጌጃ ማዞሪያ እስከ መናኸሪያ ያለውን ጠጠር ብተናም እሱ ስራ ተሰርቷል። ተጨማሪ ስራዎችን ያው ክልሉን እየጠየቅን ነው። ሌላ በዛ ዞሮ ወደ ኢቢቾ መስመር የሚመጣው 20 ኪሎ ሜትር መንገድ ዘንድሮ እንደሚበተን፣ ጠጠር እንደሚደፋ ክልል ገጠር መንገድ አሳውቆናል። ስለዚህ ሌሎች ጠጠር ያልተበተኑ መንገዶች በጎርፍ በተለያዩ መንገዶች ማን ነው ስለሚጠቁ ማህበረሰቡ እንደ ጥያቄ አድርጎ የመልካም አስተዳደር ችግር አድርጎ እየተንቀሳቀሰ ስለሆነ ያን የክልል ገጠር መንገድ ቃል በገባው መሰረት ያን ድንጋይ dump ቢያደርግና ቢበትን የተሻለ ነገር ይኖራል የሚል ተስፋ አለኝ።
የአጫሞ ጤና አጠባበቅ ጣቢያ ተገቢውን አገልግሎት እየሰጠ መሆኑን በጤና ጣቢያው ያነጋገርናቸው ተገልጋዮች ተናገሩ። ምንትዋብ እያሱ ዝርዝሩን ይዛለች።
በጤና ጣቢያው አገልግሎት ለማግኘት የመጡ ተገልጋዮች በሰጡት አስተያየት ባለሙያዎች በስራ ገበታቸው ላይ በመገኘት ለሕብረተሰቡ ተገቢውን አገልግሎት እየሰጡ መሆኑን ጠቅሰው ለማጤማ ተጠቃሚዎች የተቀላጠፈ አገልግሎት እየተሰጠ እንደሚገኝ አብራርተዋል። የሚሰጠው አገልግሎት ጥሩ ቢሆንም የመድኃኒት እጥረት መኖሩን በማንሳት መንግስት ጤና ጣቢያውን ደረጃውን ከፍ እንዲያደርግ ጠይቀዋል። የአጫሞ ጤና ጣቢያ ባለሙያዎች መካከል ወይዘሮ ሹክሪማ አማን፣ አቶ አብነት ሹክረላ በበኩላቸው በተቋሙ የእናቶች የወሊድ ክትትል እንዲሁም የወሊድ አገልግሎት፣ የክትባት አገልግሎትን ጨምሮ ሌሎች አገልግሎቶችን እንደሚሰጥ ገልጸዋል። በጤና ጣቢያው የውሃ፣ የወባ መድኃኒትና የአልትራሳውንድ ማሽን አለመኖር ለስራው ተግዳሮት እንደሆነባቸው አንስተዋል። የአናሌሞ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ማቴዎስ አበትኩን በወረዳው ላሉ ከ76 ሺህ በላይ ለሆኑ የማህበረሰብ ክፍሎች አራት ጤና ጣቢያዎችና 23 ጤና ኬላዎች አገልግሎት እንደሚሰጡ አንስተው ከውሃና ከሌሎች ቁሳቁሶች ጋር ተያይዞ ለተነሱ ጥያቄዎች ከሚመለከታቸው አካላት ጋር በመሆን ችግሩን ለመፍታት እንደሚሰራ ገልጸዋል ሲል ባልደረባችን ፊታሞ ደስታ ዘግቧል።
በተመዘገቡ ስኬቶች ባለመዘናጋት በሚቀሩ ስራዎች ላይ ትኩረት ማድረግ እንደሚያስፈልግ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው ገለጹ። መፍጠንና መፍጠር ለጉባኤያችን ስኬት በሚል መሪ ቃል የማዕከላዊ ኢትዮጵያ ክልል የክልል ማዕከል አመራሮች በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ ውሳኔዎችና አቅጣጫዎች ላይ ያተኮረ የውይይት መድረክ በሆሳዕና ከተማ አካሂደዋል። ዘመን ዮሐንስ ዝርዝሩን ይዟል።
በመድረኩ ላይ በሁለተኛ መደበኛ ጉባኤ የተላለፉና ፓርቲው እስከ ቀጣዩ ጉባኤ አጽንኦት በመስጠት ለመስራት ያስቀመጣቸው 11 የውሳኔ ሀሳቦችንና አቅጣጫዎችን የያዘ ሰነድ በማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ ዶክተር ድላሞ ኦቶሬ በኩል በዝርዝር ቀርቧል። በቀረበው ሰነድ መነሻነትም በፓርቲው ጉባኤ የተላለፉ ውሳኔዎችንና አቅጣጫዎችን ከግብ ለማድረስ እንቅፋት የሚሆኑ የውስጥ ችግሮችን ለመሻገር መፍጠንና መፍጠር እንደሚያስፈልግ የስብሰባው ተሳታፊዎች ገልጸዋል። የማህበረሰቡን ተጠቃሚነት ከፍ በሚያደርጉ ጉዳዮች ላይ ትኩረት በመስጠት መስራት እንደሚያስፈልግም አመላክተዋል።
አጠቃላይ ለውጦችን ከእቅድ በላይ የማሳካት ልምዶች ናቸው እያየን የመጣ ነው፣ እየገመገምን የመጣ ነው። እኚህን ደግሞ ለማሳካት የምንችልበት አቅም እንዳለን፣ እድል እንዳለን ደግሞ ገምግመናል። በተለይ የውስጥ ችግሮች መፍታት የምንችላቸው ችግሮችን ከፈተን በአጭር ጊዜ ሀገራችን ግብ የጣለችባቸውን ጉዳዮች ቀድመን ለማሳካት እንደ ማዕከላዊ ኢትዮጵያ ግንባር ቀደም እንሆናለን የሚል እምነት ስላለኝ ይህን ለመግለጽ ያህል ነው።
በፓርቲያችን እሳቤ ለምንሰራው ስራ ደግሞ አቅም የሚሆኑ ናቸው ብዬ ነው የሚወስደው። የዘርፉ ለምንሰራቸው ስራዎች really በጣም እንድንፈትሽ፣ ጠንክረን እንድንሄድ enhance የሚያደርጉ፣ የሚያጠናክሩ እንዲሆኑ ይሰማኛል ማለት ነው።
የተቀመጡ ውሳኔዎችን መሬት ለማስያዝ የአስተሳሰብና የተግባር አንድነት ጠንካራ መሆን እንዳለበትም ተናግረዋል። የሕግ የበላይነትን በማስከበር ሂደት ላይ ጠንካራ ስራዎች መስራት ያስፈልጋል ያሉት ተሳታፊዎቹ የታዩ ጥንካሬዎችን ማስቀጠል እንደሚገባም ተናግረዋል። ለዚህም ያሉንን መልካም አጋጣሚዎችን መጠቀም ያስፈልጋልም ብለዋል የስብሰባው ተሳታፊዎች።
እንቅፋት ሊሆኑ የሚችሉ ነገሮችን politically ቀድሞ መግራት ያስፈልጋል። ሰው ወደ ስራው ትኩረት ማድረግ አለበት። Official በመንገድ ከፓርቲ ጋር communicate አድርጎ፣ ከመንግስት ጋር communicate አድርጎ የሚሰራቸውን ነገሮችን communicate እያደረገ የችግሮቹን መፍታት ይችላል።
ሕግ ከማስከበር ጎን ሁላችን መቆም አለብን። በአጋዥነት መቆም አለብን። ከተለያዩ ፍረጃዎችና ጥርጣሬ ነፃ መሆን አለብን ማለት ነው። እኛም ነፃ ሆነን መስራት አለ። ከዚህ ውጭ ግን ለምንታገዝባቸው ጉዳዮች አሉ። ከዚህ ከአደናቃፊ ጉዳዮችን ከመመከት አኳያ የጋራ አቋም፣ የጋራ ሀሳብ መያዝ ያስፈልጋል።
የግብርና ምርትና ምርታማነትን በማሳደግ፣ ያመረትነውን ምርት ከብክነት ነፃ በማድረግ፣ ምርቱን process በማድረግ የምንሰራቸው ስራዎች በውስጥ አቅማችን ላይ የተመሰረተ ቴክኖሎጂን በመጠቀም ረገድ ምንድነን ብለን ብንወስድ ገና ያልሰራናቸው፣ ያልጀመርናቸው ብዙ ስራዎች አሉ።
በመድረኩ የተገኙት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው እንደ ሀገርም ሆነ እንደ ክልል የተጀመሩ ስራዎች ቢኖሩም በሁሉም ዘርፎች በርካታ የሚቀሩ ተግባራት መኖራቸውን ተናግረዋል።
በጣም ጥንቃቄ ማድረግ መቻል ያለብን እንደ ሀገርም እንደ ክልልም የተጀመሩና የተሳኩ ስራዎች ናቸው እንጂ ያሉን የሚያኩራራ ስራ የለንም። አመራሩ ጥንቃቄ አድርጉ። ማዕከላዊ ኢትዮጵያ ከሌላ እንሻላለን ብላችሁ ያነሳችሁት አንሻልም፣ ገና ነን። የሆነ የሆነ ነገር አሳክተናል፣ በሀዲድ ገብተናል ምናምን ስንላችሁ በሀዲዱ ላይ አሳፈራችሁም፣ በጣም አፈጠናችሁ። እንደሱ አይደለም፣ ገና ነን።
የሚራብ ህዝብ የለንም፣ የማይበላ ሰው የለንም አለ። መቼ እሱን ጉዳይ ጨረስን? ስራ ያላስያዝናቸው ወጣቶች አሉ። እነሱም መች ጨረስን? ታመው በየቦታው ሕክምና በአግባቡ የማያገኙ እናቶች አሉ። መች ጨረስን? በወሊድ ምክንያት የሚሞቱ እናቶች አሉ። በቀን እኮ figure እኮ አለን፣ በቀን አሉ። የምግብ እጦት አጋጥሟቸው ቀንጭረው የሚሞቱ ወይም ቀንጭረው የሚቀጥሉ ህጻናት አሉ። ወደ ትምህርት ቤት ያልመጡ ተማሪዎች፣ መማር የሚገባቸው ተማሪዎች አሉ።
ጠንካራ ፓርቲ ለመገንባት ጠንካራ አመራርና አባል መገንባት እንደሚያስፈልግ ተናግረው ይህም በተግባር ጥንካሬ ይለካል ብለዋል።
ከፓርቲያችን መርሆ፣ እሴት እና አጠቃላይ ነገር የሚወጡ ጉዳዮች ናቸው የመንግስት ፖሊሲ አድርገን የምንፈጽማቸው። ብልጽግና በአንድ በአራት ነገር ቆጥሮ ያስቀመጣቸው ጉዳዮች ፖሊሲ ሆነዋል፣ ስትራቴጂ ሆነዋል። የሚጨመርባቸው ነገሮች በየጊዜው ይጨመራል። ስለዚህ ፓርቲ ማጠናከር የሚባለው ከታች ጀምረን አባላትን ማጠናከር፣ አመራሮችን ማጠናከር ነው።
ጠንካራ ሀገረ መንግስት ለመገንባት ገዢ ትርክቶች ላይ በትኩረት ሊሰራ እንደሚገባም ርዕሰ መስተዳደሩ ጠቁመዋል። ዘላቂ ሰላም ለማስፈን እንደ ማህበረሰብ ቅራኔና ግጭቶችን መቀነስ ያስፈልጋል ያሉት ዶክተር እንዳሻው እንደ ሀገርም ሰላምን ለማስፈን በተሰሩ ተግባራት ውጤት መመዝገቡን አንስተዋል።
ጉዳዮችን በውይይት መፍታት፣ ወደ መድረክ ማምጣት፣ መነጋገር፣ ታጋሽ መሆን፣ ሁሉ የሰማነው ነገር መልስ መስጠት የለብንም። በግልም ቢሆን እኮ ለሁሉም ለሰማነው ነገር መልስ አንሰጥም። ሰው ጉዳዮችን እየቀነስን መምጣት፣ ለግጭት የሚሆኑ ነገሮችን በግልም እንደ ማህበረሰብም እየቀነስን መምጣት ያስፈልጋል። ጠንካራና ገለልተኛ ተቋማት መፍጠር፣ የህዝብ ተሳትፎን ማሳደግ የመሳሰሉት ጉዳዮች መስራት ያስፈልጋል።
ዘመናዊ አሰራሮችን በመዘርጋት በፍትህ ዘርፎች ላይ የሚታዩ ብልሹ አሰራሮችን ማስተካከል እንደሚያስፈልግም ገልጸዋል። ኢኮኖሚ የሁሉም ነገር መሰረት በመሆኑ ምርትና ምርታማነትን በማሳደግ ኢኮኖሚውን ማሳደግ እንደሚገባ የገለጹት ርዕሰ መስተዳድሩ የዲፕሎማሲ ስራዎች የሀገር ጥቅም በሚያስከብር መልኩ ሊሆን ይገባል ብለዋል።
በሀገር ላይ በጣም ከባዱ ችግር የሚባለው የጸጥታ አካላትና የፍትህ አካላት ወደ corruption የገቡ ጊዜ አገርን መከላከል አይቻልም ተብሎ ነው የሚተነተነው። ስለዚህ ይሄ እንደ ሀገርም እንደ ክልላችንም ያለውን ነገር መፈተሽ፣ ማየት፣ በየጊዜው ማስተካከያ እየሰጡ መሄድ ያስፈልጋል ነው። የኢኮኖሚ አቅም ማሳደግ ምን ያህል በዓለም አቀፍ ደረጃ confidence ን እንደሚጨምርና competent እንደምትሆን ያሳያል። ውጤታማ ዲፕሎማሲ የብሔራዊ ጥቅማችንን መሰረት ያደረገ ዲፕሎማሲ፣ ይቺን ብቻ ከያዛችሁ ይበቃኛል። ሌላውን በማስታወሻችን የሀገርን ሕልውና መሰረት ጥቅማችንን መሰረት ያደረገ ዲፕሎማሲ ከጥቅም ውጪ ካየኸው ዋጋ የለውም። ኢትዮጵያ ጥቅሞቼ ብላ ያስቀመጠቻቸው 1 2 3 4 ተቆጥሮ የተቀመጡ ጉዳዮች አሉ። ለእነሱ ነው የምንሰራው።
በዛሬው ዕለት በክልል ማዕከል አመራሮች የተጀመረው ይህ የውይይት መድረክ በሚቀጥሉት ቀናት ለአመራሩ፣ ለባለሙያና ለሕዝብ ወርዶ የማዋሃድና የማስረጽ ስራ እንደሚሰራ ተገልጿል ሲል ባልደረባችን ሙሉ አለም ቀጭኔ ዘግቧል።
የመንግስት አገልግሎት አስተዳደር ፖሊሲ ማስፈጸሚያ ስትራቴጂዎችና የአሰራር መመሪያዎች ዝግጅት መጠናቀቁን የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ አስታወቁ። የተሟላ የሲቪል ሰርቪስ ሪፎርምን እውን ለማድረግ አስፈላጊ ዝግጅቶች የተደረጉ መሆኑንም ገልጸዋል። ለምለም ኢዩኤል ዝርዝሩን ይዛለች።
የሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ እንደገለጹት በኢትዮጵያ ጊዜውን የሚጠይቀውን ዘመናዊ አገልግሎት ተደራሽ ለማድረግ ሁሉን አቀፍ የለውጥ ስራዎች ተግባራዊ እየተደረጉ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለውጡን ተከትሎ በሰጡት አቅጣጫ መሰረት በሲቪል ሰርቪስ አገልግሎት ዘርፉ በሰው ኃይል፣ በቴክኖሎጂና አደረጃጀት ላይ መሰረታዊ ለውጥ የሚያመጡ ዝግጅቶችን እየተከናወኑ መሆኑን ገልጸዋል። ለዚህም ምቹ ሁኔታ የሚፈጠር የአሰራር ስርዓት እየተዘረጋ መሆኑን የገለጹት ኮሚሽነሩ የዓለምና አህጉር አቀፍ እንዲሁም አገር አቀፍ ተሞክሮች ተዳሰው የተካተቱበት የመንግስት አገልግሎት አስተዳደር ፖሊሲ መዘጋጀቱን ተናግረዋል። ፖሊሲው በሚኒስትሮች ምክር ቤት መጽደቁን ጠቅሰው ፖሊሲውን ለማስፈጸም የሚረዱ ስትራቴጂዎች፣ የአሰራር መመሪያዎች ዝግጅት መጠናቀቁን ገልጸዋል። እንደ ኮሚሽነር መኩሪያ ገለጻ የማስፈጸሚያ አዋጅ በሕዝብ ተወካዮች ምክር ቤት የጸደቀ ሲሆን ስታንዳርድ ዝግጅቱም በስፋት እየተሰራበት ነው። በዓለም አቀፍ ደረጃ እውቅና ያላቸው 70 ስታንዳርዶች ተግባራዊ ለማድረግ እየተሰራ መሆኑን ጠቁመዋል።
በሚኒስትሮች ምክር ቤት የመንግስት አገልግሎትና አስተዳደር ፖሊሲ ጸድቋል። ሁለተኛው ይሄ ፖሊሲ መውጣቱ ብቻ ሳይሆን ይህንን ማስፈጸሚያ የሚያስችል ስትራቴጂዎች፣ የአሰራር ማንዋሎች ወጥተው ተጠናቋል። ሁለተኛው ፖሊሲና አጠቃላይ አቅጣጫ ብቻ ሳይሆን እሱን ማስፈጸም የሚያስችል አዋጅ በተወካዮች ምክር ቤት ጸድቋል።
ይህንን አዋጅ ለማስፈጸም የሚያስችሉ ደንቦች፣ መመሪያዎች እና ስታንዳርዶች አሁን ወደ 70 የሚሆኑ የዓለም አቀፍ ደረጃችን ለማሻሻል የሚያስችሉ የኢትዮጵያ የመንግስት አገልግሎትና አስተዳደር አሰራራችን በዓለም የተለያዩ መስፈርቶች ሊለካ የሚችል የሚያስችለን ወደ 70 ስታንዳርዶች ተመርጠው በዓለም አቀፍም ደረጃ እውቅና ያላቸው እነዚህ የቅድመ ዝግጅት ስራዎች ተሰርተዋል።
በፌዴራልና በክልሎች የሚሰሩ ስራዎች እንዴት መናበብ ይችላሉ? አደረጃጀቱ እንዴት ውጤታማ በሆነ መልኩ ይከናወናል? በሚለው ዙሪያ ጥልቅ የሆነ የለውጥ ስራዎች በሂደት ላይ ናቸው ብለዋል። ሰራተኞቹ በስራ አፈጻጸም ተመዝነው የመግቢያ ማበረታቻዎች የሚያገኙበት ስርዓት እንደሚዘረጋ የጠቆሙት ኮሚሽነሩ ይህም ለስራ ውጤታማነት መሻሻል አዎንታዊ አስተዋጽኦ እንደሚኖረው አስረድተዋል። ሲቪል ሰርቪስ አገልግሎት ወደ አዲስ ምዕራፍ ለማሸጋገር የኢትዮጵያ ነባራዊ ሁኔታ ታሳቢ ያደረገ የመፍትሄ እርምጃዎችን መውሰድ ከለውጡ ስራዎች መካከል የሚጠቀስ መሆኑን ተናግረዋል።
ገቢር ነበብ በምንልበት ጊዜ ተግባርን መሰረት ያደረገ፣ የኢትዮጵያ ሁኔታን ያገናዘበ፣ ያሉ ችግሮችን የሚፈታ እና ተጨባጭ ሁኔታዎችን አገናዝቦ አመራር የሚሰጥበት ስርዓት ማለት ነው ገቢር ነበብ በምንልበት ጊዜ። ስለዚህ ያንን ደግሞ እያንዳንዱ ተቋም የፌዴራል ተቋምም ቢሆን ተግብሮ ያ ስራ እንዴት እንደሚሰራ በተግባር የሚያሳይበት፣ የስልጠና ማዕከላትም theory ን የምዕራባውያን ሳይንስን ማዕከል አድርገው ሳይሆን የኢትዮጵያን ነባራዊ ሁኔታ ባገናዘበ አግባብ ትምህርት የሚሰጡበት፣ የስልጠና ማዕከላቶቹም ያሉ ነባራዊ ሁኔታን ለመፍታት የሚያስችል ስልጠና የሚሰጡበት፣ እነዚህ ስራዎች ደግሞ በአግባቡ በጀት የሚመደብበት ሁኔታ የሚፈጥር ሰው እነዚህ ድምር ውጤት ሲታይ የማስፈጸም አቅም የምንላቸው አንዱ ወገን የሚሆንበት ሁኔታ ነው።
የለውጡ ስራዎች ግባቸው እንዲያሳኩ ሁሉም ዜጋ የድርሻውን መወጣት እንዳለበት ጠቁመው አገልግሎቱን የማሻሻል ስራው ለመንግስት ብቻ የሚተው አይደለም ብለዋል። የመንግስት ሰራተኛ ከጊዜ ጋር ራሱን እያዘመነ እንዲሁም የመፈጸም አቅሙን እያሻሻለ መሄድ እንደሚጠበቅበትም ኮሚሽነር ዶክተር መኩሪያ አመላክተዋል። እንደ ኢዜአ ዘገባ ተገልጋዮችም የሚገጥማቸውን የመልካም አስተዳደር ችግሮች ለሚመለከታቸው አካላት ጥቆማ በመስጠትና በማጋለጥ የመፍትሄ አካል መሆን እንደሚገባቸው አጽንኦት ሰጥተዋል።
መገናኛ ብዙሃን፣ በ social media የተሰማራን ዜጎች፣ ተፎካካሪ ፓርቲዎች በሙሉ ሀገር እንዲበለጽግ፣ የመንግስት መዋቅር ጠንካራ እንዲሆን፣ በትክክለኛ አሰራር እንዲሰራ መልካም ተጽዕኖ በመፍጠር ረገድ ልናስብበት፣ በዛ ረገድ ደግሞ መስራት ይጠበቅብናል ማለት ነው። ህግ አውጪው ህግ በሚያወጣበት ጊዜ፣ ፍርድ ቤቶቹ፣ እነዚህ በሙሉ የራሳቸው ድርሻ የራሳቸው ተልዕኮ መወጣት መቻል አለባቸው። እነዚህ ባለሚናዎች፣ እነዚህ ባለደንታዎች ተልዕኳቸው እንዲወጡ በማድረግ ረገድ ፓርቲው ባለቤት ነው፣ መንግስት ባለቤት ነው። So የመንግስት አመራር፣ የፓርቲ በየቦታው በየደረጃ ያሉ የፓርቲ አመራሮች የመንግስት አገልግሎትና አስተዳደር እንዲሻሻል የመከታተል፣ የመደገፍ፣ ጥሩ የሚሰሩትን የማመስገን፣ ለነሱ እውቅና የመስጠት ስራ ትልቅ ስራ ነው የሚሆነው ማለት ነው።